ሙስናና ብልሹ አሰራርን ለመከላከል ጥናቶችን መሰረት አድርጎ እየሰራ እንደሚገኝ የገለጹት የደቡብ ክልል ስነ ምግባርና ጸረ ሙስና ኮሚሽን ኮሚሽነር አበራ ክቤ፣ በዚህም በክልሉ ባለፉት 6 ወራት ብቻ ከ39 ሚሊዮን ብር በላይ ሊመዘበር የነበረ የሕዝብና የመንግስት ሀብት ማዳን መቻሉን ጠቁመዋል። ሙስና በባህሪው ሙሰኞች እውቀትና ቴክኖሎጂን ተጠቅመው እንዲሁም ስልት ዘርግተው የሚፈጽሙት ወንጀል ነው ያሉት ኮሚሽነሩ፣ ወንጀሉን ለመከላከል የተቋቋሙ ተቋማትን በየጊዜው የሚጎለብቱበት የተሻሻለ የመከላከል አቅም መገንባት እንደሚገባም ገልጸዋል።
ከ50 በላይ የሆኑ በተለያዩ ርዕሶች ጥናት በማጥናት ውጤት እያስመዘገበ ያለ ተቋም ነው። ከዚህ አንጻር በ6 ወር ብቻ የተገኘ ውጤት ከ39 ሚሊዮን ብር የሕዝብና የመንግስት ሀብት ማዳን የተቻለበት ሁኔታ በተጨባጭ ማለት ነው። በተገኘው ፋይዳ ዳሰሳ የተገኙ ውጤቶች ያመለክታሉ።
ሙስናን አስመልክቶ የሚሰሩ ጥናቶች የችግሮቹን ስፋትና አሳሳቢነት በመለየት የትኩረት አቅጣጫ ያመላክታሉ ያሉት ደግሞ የኮሚሽኑ ምክትል ኮሚሽነር ፋሲካ ጌታቸው ናቸው።
ጥናቶቹ በአብዛኛው የሚያተኩሩት እነዚህ የአሰራር ስርዓት ማሻሻያ፣ አሰራር ስርዓትን የሚያሻሽሉ ጥናቶች ናቸው። እነዛ እንደገና ክትትል ይደረግባቸው ወደ ትግበራ መግባታቸው ተረጋግጦ ውሉም ላይ መግባቢያ ሰነዱም ላይ ወደ ተግባር መገባት እንዳለበት ይጠቅሳልና ወደ ተግባር ከተገባ በኋላ ከቆይታ በኋላ ትንሽ ለትግበራ ጊዜ ከተሰጠው በኋላ ምን ፋይዳ መጣ የሚለው ነገር ይታያል።
የጥናት ዋናው ውጤት ጥናቱ ተተግብሮ የሚያመጣው ፋይዳን ያሉት ምክትል ኮሚሽነሩ፣ በአውደ ጥናቱ በቀረበው የጥናት ሰነድ በክልሉ ፋይናንስ ሴክተር የቢሮ ክራይ አገልግሎት ግዢ አሰራር ስርዓት ለሙስናና ብልሹ አሰራር ያለው ተጋላጭነት በተመለከተ የጥናት ግኝቶችና ምክረ ሀሳቦችም ቀርበዋል። ለመንግስት ቢሮ ክራይ አገልግሎት የሚወጡ መመሪያዎች የታችኛውን መዋቅር ነባራዊ ሁኔታ ላገናዘቡና አካታችነት የሚጎልባቸው እንደሆኑ የአውደ ጥናቱ ተሳታፊዎች ተናግረዋል። በርካታ የቢሮ ክራይ አገልግሎቶች አቅራቢዎች ለጨረታ የግዢ ስርዓት ብቁ ባለመሆናቸው አገልግሎቱን በቀላል ለማግኘት አዳጋች ሆኗልም ተብሏል።
መኝታ፣ ሳሎን፣ ዕቃ ክፍል ያለውን ሰው ከቤቱ አስወጥተን ቤት ስንከራይ ፍቃድ የለውም። ፍቃድ ማውጣት አይችልም። ኢብን ለመጫራት ለመወዳደር አይፈልግም። Lobby አድርገን በሽማግሌ አስማምተን ቤቱን አስለቅቀን የምንከራይበት ሁኔታ አለ። በዚህን ሰዓት በምን አይነት መንገድ ነው ማጫራት በጨረታ መግዛት የሚቻለው?
በዞን ደረጃ ላይ ለሚፈጸሙ የግዢ ጥሰቶችና ችግሮች የአንበሳ ድርሻ እየወሰደ ያለው የዋጋ ጥናት ነው። ዋጋ ጥናት አንድ ሰው ነው። ያ ሰው እውነት አሁን እኛ genuinely እዛ ደርሰናል። Abuse አይደረግም፣ ባለማወቅም or በማወቅም ይሄን ወንበር አጥና ብላ ብላክ ቤት ዋጋ ጭምር or እናንተ የተቀመጣችሁበትን ጠረጴዛ ጭምር አነጻጽሮ ዋጋ ያመጣል። ብቻውን ነው ያለው። Triangulate አይደረግም።
በመጨረሻም የጥናቱን ውጤት ለመተግበር የሚያስችል የመግባቢያ ሰነድ የደቡብ ክልል ስነ ምግባርና ጸረ ሙስና ኮሚሽንና የክልሉ ፋይናንስ ቢሮ ተፈራርመዋል።